የቆየው ሆምቴክስ ሃይጄኒክ ዲስፖዛል ኃላፊነቱ የተወሰነ የግል ማህበር በተለያዩ ምክንያቶች ስራ በማቆሙ የሚጠበቅበትን የጉምሩክ ዕዳ ባለመክፈሉ በሐዋሳ ኢንዱስትሪ ፓርክ በሼድ ቁጥር 35 የሚገኙ የዳይፐር ማምረቻ ማሽኖችና መለዋወጫዎች፣ ጥሬ ዕቃዎች፣ የቢሮ መገልገያ ቁሳቁሶች፣ ተንቀሳቃሽና የሚገጣጠሙ ፎርክሊፍቶች፣ ተሽከርካሪዎች እንዲሁም በሼዱ የሚገኙ ሌሎች ዕቃዎች በሙሉ ባሉበት ሁኔታ በጉምሩክ አዋጅ ቁጥር 859/26፣ 1160 2011 እንደተሻሻለው የታክስ አስተዳደር አዋጅ 983/28 እና የታክስ ከፋይ ሀብት ስለመያዝና ስለመሸጥ በወጣው መመሪያ ቁጥር 6 2011 መሰረት በዕዳው ምክንያት በተያዙ ንብረቶች ላይ የውርስ ውሳኔ በማስተላለፍ በግልጽ ጨረታ ባሉበት ሁኔታ መሸጥ ይፈልጋል። በመሆኑም የጨረታ መነሻ ዋጋ ብር 315 ሚሊዮን 671,341 ብር ከ14 ሳንቲም ሲሆን ተጫራቾች ለጨረታው የሚሰጡትን የመግዣ ጠቅላላ ዋጋ 10% በኢትዮጵያ ንግድ ባንክ የተመሰከረለትን CPO የጨረታ ማስከበሪያ ዋስትና፣ የጨረታ ሰነድና አጠቃላይ መረጃዎችን ጨረታው ከመዘጋቱ በፊት በጨረታ ሳጥን ውስጥ ማስገባት ይኖርባቸዋል። ስለሆነም ሚያዝያ 8 ቀን 2016 ዓ.ም በአዲስ ዘመን ጋዜጣ በወጣው የጨረታ ማስታወቂያ ቁጥር ዕዳ 01 2016 መሰረት ዝርዝር መስፈርቶችን የምታሟሉ ተጫራቾች የጨረታ ሰነዱን ከሚያዝያ 8 ቀን 2016 ዓ.ም ጀምሮ ከሐዋሳ ጉምሩክ ቅርንጫፍ ጽሕፈት ቤት በመግዛት በሐዋሳ ኢንዱስትሪ ፓርክ ሼድ ቁጥር 35 በመገኘት ማየትና መወዳደር የምትችሉ መሆኑን እንገልጻለን። ጨረታው ሚያዝያ 24 ቀን 2016 ዓ.ም ጠዋት 4 ሰዓት የጨረታ ሳጥኑ ታሽጎ 4 ሰዓት ከ45 በሐዋሳ ጉምሩክ ቅርንጫፍ ጽሕፈት ቤት የመሰብሰቢያ አዳራሽ የሚከፈት መሆኑንም እናሳውቃለን። ለበለጠ መረጃም ሐዋሳ ጉምሩክ ቅርንጫፍ ጽሕፈት ቤት እንዲሁም በስልክ ቁጥር 04 62 12 53 96 በመደወል ማግኘት ይችላሉ። ሐዋሳ ጉምሩክ ቅርንጫፍ።
ሌላው የአዲስ አበባ ከተማ አስተዳደር የመሬት ልማትና አስተዳደር ቢሮ መሬትን በሊዝ ለማስተላለፍ ሁለተኛ ዙር ጨረታ አውጥቷል። መሬትን በሊዝ የማስተላለፍ ተግባር ለ4 ዓመታት ከተቋረጠ በኋላ ግንቦት 5 ቀን 2015 ዓመተ ምህረት መጀመሩም የሚታወስ ነው። ሁለተኛ ዙር የመሬት ሊዝ ጨረታም ረቡዕ ሚያዝያ 9 ቀን 2016 ዓመተ ምህረት መውጣቱን ቲክቫህ ኢትዮጵያ ከቢሮና ከአዲስ ልሳን ጋዜጣ መረጃውን አግኝቷል ብሏል። እንግዲህ በከተማዋ መሬት ልማትና አስተዳደር ቢሮ መረጃ መሰረት በሁለተኛ ዙር ጨረታ 243 መሬት ወይም ደግሞ ቦታ የተዘጋጀ ሲሆን እነዚህም ቦታዎች በ10 ክፍለ ከተሞች የሚገኙ ናቸው ብሏል። ከዚህ ቀደም አልሚዎች ተጫርተው አሸናፊ ከሆኑ በኋላ በሚተላለፉ የተለያዩ ቦታዎች ላይ የይገባኛል ጥያቄዎች ይነሱባቸው እንደነበርም ይታወቃል። አሁን ለመተላለፍ የተዘጋጁ ቦታዎች ግን ከሶስተኛ ወገን ጥያቄ ነፃ መሆናቸውን የአዲስ አበባ ከተማ አስተዳደር የመሬት ልማትና አስተዳደር ቢሮ ገልጿል። ተጫራቾች የጨረታ ሰነዳቸውን ሚያዝያ 22 ቀን 2016 ዓመተ ምህረት ከቀኑ 11 ሰዓት ተኩል ድረስ ለም ሆቴል አካባቢ ኤኤም ህንፃ ላይ በሚገኙ በከተማዋ መሬት ልማትና አስተዳደር ቢሮ ለዚህ በተዘጋጀ የጨረታ ሳጥን ውስጥ ማስገባት እንዳለባቸውም ተመላክቷል። ጨረታው ተጫራቾች ወይም ህጋዊ ወኪሎቻቸው በተገኙበት ሚያዝያ 24 ቀን 2016 ዓመተ ምህረት ከጠዋቱ 3 ሰዓት ጀምሮ በ9 ተከታታይ የስራ ቀናት በቦሌ ክፍለ ከተማ አስተዳደር አዳራሽ የሚከፈት ሆኖ ዝርዝሩ በውስጥ ማስታወቂያ ይገለጻልም ተብሏል። ተጫራቾች ቦታውን በአካል ቀርበው ለመመልከት ከፈለጉ በቀን 16/8/2016 ዓመተ ምህረት እና በ18/8/2016 ከጠዋቱ 3 ሰዓት እና ከሰዓት በ8 ሰዓት ለጨረታ የተዘጋጁ ቦታዎች የሚገኙበት ክፍለ ከተማ የመሬትና ልማት አስተዳደር ጽሕፈት ቤት ድረስ በመቅረብ ለዚህ ስራ በሚመደቡ አስጎብኚዎች አማካይነት መመልከት እንደሚችሉም ተገልጿል። እንግዲህ ይህ በአዲስ አበባ ከተማ አስተዳደር ነው የወጣው የሊዝ ጨረታው። ለጨረታው 2300 ብር መክፈል የሚጠበቅባችሁ ይሆናል። በዚሁ መሰረት በጨረታው ለመሳተፍ የምትፈልጉ ተጫራቾች ለአንድ የጨረታ ሰነድ የማይመለስ ብር 2300 ብር በቴሌ ብር በመክፈል የጨረታውን ሰነድ ከሚያዝያ 10 2016 ዓመተ ምህረት እስከ ሚያዝያ 24 2016 ዓመተ ምህረት ከቀኑ 9 ሰዓት ድረስ ወይም ደግሞ በተለያዩ ዌብሳይቶች ላይ በመጠቀም ቱመርካቶን የመሰሉ ሊንኮችን ወይም አፍሮ ቴንደርን በመጠቀም እዛ ላይ 2300 ብር በመክፈል መጫረት ትችላላችሁ፣ ሰነዱን መግዛት ትችላላችሁ ማለት ነው። በሁለተኝነት ማንኛውም በዚህ የመሬት ሊዝ ጨረታ ለመሳተፍ የፈለገ ተጫራች በተራ ቁጥር 1 ላይ በተገለጸው website የጨረታ ሰነድ ለመግዛት በመጀመሪያ በስሙ የቴሌብር account በመክፈት ከአካውንቱ ተቀናሽ በማድረግ ሰነዱን መግዛት ይጠበቅበታል ተብሏል። ተጫራቾች ቦታዎቹ የሚገኙበት ቦታ በመሄድ አጠቃላይ የቦታዎችን ሁኔታ በማየት ዋጋ መቅረብ አለባችሁም ተብሏል። በአራተኝነት አንድ ተጫራች በአንድ የጨረታ ዙር ከአንድ ቦታ በላይ መጫረት እንደማይችልም ተገልጿል። በመሆኑም ከአንድ በላይ ቦታ ተጫርቶ ከተገኘ ተጫራቹ ከጨረታ ውጪ እንደሚሆንም ተገልጿል። በአምስተኝነት ተጫራቾች የሚያቀርቡት የጨረታ ሰነድ በተጫራቾች መመሪያ ሰነድ ላይ በቀረበው መስፈርት መሰረት የሚሆንም ይሆናል። ሌላው በስድስተኝነት ተጫራቾች የሚወዳደሩበት ቦታ ስፋት በመነሻ ዋጋ ተባዝቶ የሚገኘውን ጠቅላላ ዋጋ 50%፣ የጨረታ ማስከበሪያ ዋስትና በባንክ የክፍያ ማስያዣ ወይም CPO ለየቦታ ኮዱ በጋዜጣው ላይ የተቀመጠውን መጠን ማስያዝ ይኖርባቸዋልም ተብሏል።
ጠሩ ማሰር የተለመደ ጉዳይ ነው። አርቲስቷ እንግዲህ
ይህ ሳይሆን ቢቀር ወይም ከ50 percent ቢያንስ ተጫራቾች ያለምንም ቅድመ ሁኔታ ከውድድር ይሰረዛሉም ተብሏል።
የአንድ የፋኖ አባል ነው የተባለው ግለሰብ እንግዲህ ናሁሰናይ የሚባለው ማለት ነው ህይወቱ ማለፉ የሚታወቅ ነው።
እንዲሁም አንድ ተጫራች ሌላው በሰጠው ዋጋ ላይ ተንተርሶ ዋጋ ማቅረብ አይችልም።
ወንጀል ተጠርጥሮ እንግዲህ ተኩስ ተከፍቶም እንደነበር እናውቃለን። ከዛ ጋር በተያያዘ እንግዲህ ይቺ ግለሰብ የራሷ የፍቅር ህይወት ሊሆን ይችላል።
ከአዲስ አበባ ውጭ ከሚገኙ ባንኮች CPO ስታሰሩ አዲስ አበባ ከሚገኙ ባንኮች በኔትወርክ የተያዘ መሆን አለበት።
አንዳንድ ሰዎች እያነሱ ያሉት ምንድን ነው? ይህ የግል ህይወቷ ነው።
ይህ ሳይሆን ቀርቶ ችግር ቢፈጠር ጽሕፈት ቤቱ አይጠየቅም ብሏል።
ፍቅረኛዋ ሊሆንም ላይሆንም ይችላል። እንዲሁም ቪዲዮ ላይ የታየው እሱ ሊሆንም ላይሆንም ይችላል።
በሰባተኝነት ተጫራቾች የጨረታ መልስ ማቅረቢያ ሰነድ ስትመልሱ በመጀመሪያ original CPO፣ ሁለተኝነት original የመስሪያ ቤቱ ማህተም ያረፈበት የጨረታ መልስ ማቅረቢያ ሰነድ፣ ሶስተኝነት የተጫራቹ መታወቂያ ኮፒ፣ በአራተኝነት ሰነድ ለመግዛት በቴሌብር የተከፈለበት slip ወይም ደግሞ ደረሰኝ፣ በአምስተኝነት ተጫራቹ የሚጫረተው በተወካይ ከሆነ የተወካይ መታወቂያና የውክልና ማስረጃ ኮፒ፣ በስድስተኝነት የውጭ ሀገር ዜግነት ያለው በትውልድ ኢትዮጵያዊ የሆነ ማንኛውም ተጫራች ከሚኖርበት አገር ቅርንጫፍ ጽሕፈት ቤት የተሰጠውና በውጭ ጉዳይ ሚኒስቴር ተረጋግጦ በውልና ማስረጃ የጸደቀ መታወቂያና የዋናውን ኮፒ ከመልስ ማቅረቢያ ጋር ማያያዝ አለበት።
ባልተጣራ መረጃ ላይ ሰውን ማንገላታት የሁልጊዜ ስራ እንደሆነም ነው የተገለጸው። አርቲስቷ እንግዲህ እስካሁን እስከዚህ መረጃ እስከተጠናከረበት ሰዓት ድረስ እንዳልተፈታችም ለማወቅ ችለናል። እንግዲህ በጣም ጭንቀት ውስጥ እንዳለችም ነገሩ ለእሷም አዲስ እንደሆነባት እየገለጸች ትገኛለች። ፖሊስ መረጃውን አጣርቶ እንግዲህ አስቸኳይ መፍትሄ እንደሚሰጣትም ተስፋ እናደርጋለን። እንግዲህ ለዛሬ ያዝንላችሁ እንግዲህ ስለ አዲስ ዓለም ያለው መረጃ ይህ ይመስላል። በቀጣይም አዲስ ነገር ስለ እሷ ከሰማን ያገኘነው መረጃ ወደ እናንተ የምናደርስ መሆኑን ለመግለጽ እንወዳለን። ከዚህ ሽብር ጥቃት ጋር በተያያዘ በአዲስ አበባ በህቡዕ ተደራጅተው ሲንቀሳቀሱ በነበሩ ቡድን ላይ እርምጃ መውሰዱን የጸጥታና ደህንነት ግብረ ኃይልም ማስታወቁን ተመልክተናል።
በሰባተኛ የንግድ ማህበራት ለሆኑት በሰነዶች ማረጋገጫና ምዝገባ ጽሕፈት ቤት የጸደቀ የማህበሩን ማስረጃ ጽሑፍና መተዳደሪያ ደንብ ፎቶኮፒ፣ ሌሎች ህጋዊ ሰውነት ያላቸው ድርጅቶች ከሆኑ ህጋዊነታቸውን የሚያረጋግጥ ሰነድና የታደሰ የምስክር ወረቀት ማቅረብ ይኖርባቸዋል።
ናሁሰናይ አንዳርጌ የተባለ የቡድኑ አመራርና ሌሎች አባላት በጸጥታ ኃይሎች ተገድለዋልም ተብሏል። በአዲስ አበባ በህቡዕ በተደራጀ ቡድን ላይ እርምጃ መውሰዱን የጸጥታና ደህንነት ግብረ ኃይል አስታውቋል። የጸጥታና ደህንነት ግብረ ኃይል ባወጣው መግለጫ በአዲስ አበባ በህቡዕ የተደራጀ ጽንፈኛ ቡድን መኖሩ ተደርሶበታል ሲልም ገልጿል።
በስምንተኝነት ጨረታው የሚሳተፉት ባልና ሚስት በአንድ ሰነድ ከሆነ ህጋዊ የጋብቻ ማስረጃ ኮፒና በአንድ ወገን ስም የተሰራ የጨረታ ማስከበሪያ CPO ማቅረብ አለባቸው።
መንግስታዊ ብዙሃን መገናኛዎች የግብረ ኃይሉን መግለጫ ዋቢ አድርገው እንደዘገቡት በአዲስ አበባ ቦሌ ክፍለ ከተማ ሚሊኒየም አዳራሽ አካባቢ የዚህ ህቡዕ ጽንፈኛ ቡድን አመራርና አባላት ላይ የጸጥታ ኃይሉ እርምጃ ተወስዶባቸዋልም ብሏል።
ሌላው በዘጠኝነት የተጠቀሰው በአንድ የጨረታ ሰነድ ከአንድ ሰው በላይ ሆነው ለመወዳደር ከፈለጉ ከሰነዶች ማረጋገጫና ምዝገባ ጽሕፈት ቤት የተረጋገጠ የተደራጁበት ህጋዊ ማስረጃ ኮፒ ማቅረብ ይጠበቅባቸዋልም ተብሏል።
ናሁሰናይ አንዳርጌ ታረቀኝ በተባለ ግለሰብ የሚመራ ቡድን በአዲስ አበባ የተለያዩ ክፍለ ከተሞች የጥፋት ድርጊቶች ሊፈጽም ሲል ተደርሶበታልም ተብሏል።
እንግዲህ በአጠቃላይ ከላይ የተገለጹትን ማስረጃዎች በፖስታ በማሸግ የጨረታ ቁጥርና የቦታ መለያ ኮድ በፖስታው ላይ በመጻፍ ሚያዝያ 24 2016 ዓ.ም ከቀኑ 11 ሰዓት ተኩል ድረስ ለም ሆቴል አካባቢ ኤምኤ ህንፃ ላይ በሚገኙ በከተማው መሬትና ልማት አስተዳደር ቢሮ ለዚህ በተዘጋጀ የጨረታ ሳጥን ውስጥ ማስገባት አለባችሁ ተብሏል።
የጸጥታ ኃይሎች በወሰዱት እርምጃም ናሁሰናይ አንዳርጌ ታረቀኝና አቤኔዘር ጋሻው አባተ ከጸጥታ ኃይሎች ጋር በተደረገ የተኩስ ልውውጥ መገደላቸውም ተገልጿል ብሏል። የህቡዕ ቡድኑ አመራር ነበር የተባለው ናሁሰናይ አንዳርጌ ያሰበውን የሽብር ተልዕኮ ለመፈጸም ወጣቶችን እንደመለመለ፣ ስልጠና ለመስጠትና ለእቅዱ መሳካት ገንዘብ ከሀገር ውስጥና ውጭ ሀገር ከሚገኙ ደጋፊዎቹ ማሰባሰቡም መግለጫው ላይ ተጠቅሷል።
ሌላው ጨረታው ተጫራቾች ወይም ህጋዊ ወኪሎቻቸው በተገኙበት ሚያዝያ 28 2016 ዓ.ም ከጠዋቱ 3 ሰዓት ጀምሮ በ9 ተከታታይ የስራ ቀናት በቦሌ ክፍለ ከተማ የሚዘጋ ይሆናል ማለት ነው። ሌላው ጨረታውን ያላሸነፉ ወይም ተሸናፊ ተጫራቾች ለጨረታ ማስከበሪያ ያስያዙት CPO ተመላሽም እንደሚደረግላቸው ቢሮ ገልጿል።
የጸጥታ ኃይሎችም ይህን ህቡዕ ቡድን ሲከታተሉ እንደነበር የገለጸው መግለጫው በሰሌዳ ቁጥር ኮድ 2 C 14373 አዲስ አበባ ተሽከርካሪን በመጠቀም ሲንቀሳቀሱ እጅ ቢጠየቁም ተኩስ ከፍቷልም ተብሏል።
መስሪያ ቤቱ ወይም ቢሮ የተሻለ መንገድ ካገኘ ጨረታውን ሙሉ በሙሉ ወይም በከፊል የመሰረዝ መብቱ የተጠበቀ መሆኑም
በመግለጫው እንግዲህ በዚህ የተኩስ ልውውጥም ሁለት የፖሊስ አባላት ሲቆስሉ ባለተሽከርካሪው አቶ እንዳሻው ጌትነት እንደተገደሉ በመግለጫው ላይ ተጠቅሷል። የአዲስ አበባ ከተማና አካባቢዋ ነዋሪዎች ከጸጥታ ኃይሎች
ድረስ ፋኖ ወደ ትግል ከገባ ጀምሮ የኦሮሞውም የትግሬውም ሌላውም ወንድሞቻችን በዚህ ትግል ውስጥ እንደ ህዝብ።